የማይወድቅ ሰው የማይንቀሳቀስ ሰው እንደሆነ አስታውስ። በፍጹም ላለመውደቅ ከፈለክ ቀላሉ መንገድ በፍጹም አለመራመድ ነው። አለቀ። አለመራመድ። የውድቀት ሁሉ ውድቀት ቁጭ ብሎ መውደቅ። አካል ተደላድሎ ልብና ወኔ ግን ወድቆ። የወደቀ ሰው ማን ነው? አደጋ ፍራቻ ያልተንቀሳቀሰ ሰው አይደለምን? ሳይፈተን ፈተናውን የወደቀ ማን ነው? ፈተና መውደቅን ፈርቶ አለመማርን የመረጠና አለማወቅ የጣለው ሰው አይደለምን? መውደቅ የትኛው አይነት መውደቅ? ሞክሮ መውደቅ ወይስ ሳይሞክሩ ውዳቂ መሆን? ሞክሮ መውደቅና ከውድቀቱ ትምህርትን አግኝቶ ለማሸነፍ መውጣት ወይስ ለመሞከር ሳይነሱ በዛው ወድቆ መቅረት? ውድቀት ለሚለው ቃል አዲስ ትርጓሜ የምንሰጥበት ዘመን ነው። ውብ የሆነን ነገር ወደ መኖር ለማምጣት ሞክረንና ጥረን የገጠመን የሁኔታዎች መቃወስ ውድቀትና ስህተት ብለን የምንጠራው ተስፋ ቆርጠን በዚያው ከቀረን ነው። በተቃራኒ ግን እንደገና ተነስተን የምንሞክር ከሆነ ስህተቱን ትምህርት በሚል ትርጉም መለወጥ አለብን። ያልተለመደውን ነገር የማድረግን አደገኛነት ለመጋፈጥ ፈቃደኛ ካልሆንክ ለተለመደው ነገር ሰክነህ ትኖራለህ ይላል ጂም ሮን። የተለመደው ነገር ከተመቸ መልካም ነው፣ ይመች። አሁን ካለበት ሁኔታ አልፈህ ለተሻለ ነገር የመስራቱ ጥቅም ካልታየና ባለበት ከተደላደልክ ግሩም ነው። ይህ አመለካከት ግን የስኬታማ ሰዎች አመለካከት እንዳልሆነ ሳላስታውስልህ አላልፍም። ሁለተኛ፣ ውስጥህን በይቻላል ሙላው። ያልተሞከረና ከባድ የተባለውን ህልምን ያለማደግ ዝንባሌ ቀድሞውኑ ካለ አልችልም የሚለውን አባባልን ላለመቻል ወስኛለሁ በሚል ብትቀይረው ይሻላል። ምክንያቱም አለመቻል የውሳኔ ጉዳይ ነው። ውስጥን በይቻላል መሙላት ማለት የውሸትና የማይሞላ ቅዠት ውስጥ መኖር ማለት አይደለም። የእውነተኛን ራዕይ የያዘ ሰውና ለስኬት ራሱን በማዘጋጀት ላይ ያለ ሰው የቀን ህልምን ቁጭ ባለበት ከሚያልም ሰው ይለያል። በቀን ህልም ምኞት የሚወሰድ ሀሳብ ያለው ሰውና በራዕይ የሚቃጠል ልቦና የሞላበት ሰው ሁለት የተለያዩ ሰዎች ናቸው። ቁጭ ብለህ ምኞትን እያሰብክ ይቻላል ብትል የትም አትደርስም። በአይነ ህሊና ወዳየኸው አቅጣጫ ለመገስገስ አስፈላጊውን እርምጃ በመራመድ እችላለሁ ማለት ግን ማንነትን የሚፈታ አስፈላጊ ዝንባሌ እንደሆነ አትዘንጋ። እውነተኛ የእችላለሁ አመለካከት ምልክቱ በተግባር በመደገፍ። አብዛኛውን ጊዜ ያልተቻለው ነገር ከዚህ በፊት ያልተሞከረው ነገር ነው ይላል ጂም ጉድዊን። እችላለሁም ካልክ አልችልምም ካልክ ትክክል ነህ የሚለውን አባባል ምናልባት ከዚህ በፊት ሰምተው ይሆናል። መቻልም ሆነ አለመቻል የአመለካከትና የዝንባሌ ጉዳዮች ናቸው። እችላለሁ የሚለው እምነት ስሜትን፣ ፍቃድና ፍላጎትን በማስተባበር አእምሮ ለመፍትሄ ከማሰብ ይልቅ ሌላ ምርጫ እንዳይኖረው የማድረግ ተጽዕኖ ያሳድርበታል። ማታ እችላለሁ በሚል አዎንታዊ ሀሳብ ስትተኛ ማንነትህ መፍትሄን አሰላስሎና አልሞ ያድራል። ይህ ብዙ ስኬታማ ሰዎች የተጠቀሙበት ቁልፍ ነው። አንተም ብትጠቀምበት አዲስ ደጅን ይከፍትልሃል። በተቃራኒው አልችልም የሚለው ንግግርና አመለካከት ማንነትህ ለአዲስ ነገር ከመንቀሳቀስ ይልቅ እንዲለግም ያደርገዋል። ስኬታማ ሰዎች በይቻላል የተሞሉበት ምክንያት ሁሉም ነገር ስለሞላላቸው ነው ብለህ ካሰብክ ተሳስተሃል። በተቃራኒው እነዚህ ሰዎች ቀድሞውኑ በይቻላል ተሞልቶ ነው አሁን ያሉበት ደረጃ የደረሱት። ሶስተኛ፣ ራስህን ካለማቋረጥ አሻሽል። ትናንት ሞክረህ ያቃተህን ነገር በትናንትና እውቀትና ያኔ በተጠቀምክበት ዘይቤ እንደገና አትቅረበው። ራስህን ካለማቋረጥ አሻሽል፣ ተማር፣ ልምድን ቅሰም። ከአንተ በፊት በአንተ ሁኔታ ያለፉትን ጠይቅ። ራስህን በመረጃ አጠናክር፣ ደካማ ጎንህን አበርታ። ከዚያም እንደገና ተራራን ለመውጣት ተነሳ። ትችላለህ። ይህንኑ ለማድረግ የሚከተሉትን ጥያቄዎች መጠየቅ ትችላለህ። ባለፈው ስሞክር የማላውቀው ነገር ምንድን ነበር? አሁን ባውቀው መፍትሄ የሚሰጠኝ የእውቀት አይነትስ የትኛው ነው? ባለፈው ስሞክር የነበረኝ ደካማ ጎን ምንድን ነበር? አሁን ምን ያህል ራሴን አዘጋጅቻለሁ? ሁኔታውን በምን መልኩ ልቅረበው? እነዚህና እነዚህን የመሰሉ ጥያቄዎችን በመጠየቅ አሮጌውን ችግርህን በአዲስ ጉልበትና አመጣጥ እንደገና በመግጠም ልታሸንፈው ትችላለህ። ዘውትር ታደርገው የነበረውን ነገር በማድረግ ከቀጠልክ ዘውትር ታገኘው የነበረውን ያንን ውጤት ታገኛለህ ይላል ቶኒ ሮቢንስ። እስከዚህ ድረስ ስላዳመጣችሁን ከልብ አድርጌ አመሰግናለሁ። እንደጠቀሟችሁ ተስፋ አደርጋለሁ። ሀሳብ አስተያየት comment ላይ አስቀምጡ። የዚህን ቪዲዮ part 1 ከፈለጋችሁ እዚህ ጋር አስቀምጥላችኋለሁ። በሌላ አስተማሪ ቪዲዮ እስክንገናኝ ቸር ሰንብቱ።